እረፍት ስራ በኋላ ሆኖ ነገር ግን ለሰው አስፈላጊ ነገር እግዚአብሔር እንኳን ዘፍጥረት 2:2 እግዚአብሔር ይሰራ የነበረውን ስራ በሰባተኛው ቀን ላይ ፈጽሞ ነበር። ሰራው ቀን አረፈ። ስለዚህ እግዚአብሔር እንኳን እንዳረፈ ያሳየናል። ምክንያቱም እግዚአብሔር ስራው ለመደሰት የሰራውን ስራ ለመገምገም አርፏል። የማይደክም አረፈ። ነገር ግን በዚህ ዘመን እረፍት ቅንጦት፣ ትንሽ አረፍ በል ባል ምን ይዤ ያለ ያለ ሮጣል። የሮጠለትንም ይዘው እንደገና ለሌላ ሩጫ ይገባል። እንዲህ እንዲህ ያለ ምንም የህይወት ጣዕም ሳያውቅ ይለፋል። ሌላው ደግሞ ይጥራል፣ አይሳካለትም። ያስኩኝ ሲል ደግሞ ከእጁ ላይ ይበተናል። የሚሄድበትን መንገድ ባለማወቁ ተስፋ ይቆርጣል። በዚህም ውስጥ ይገባል ስል ስንፍና ያበረታል። ሆኖም ሰው በእጁ ላይ ያለውን ትክክል የተጠቀመ እግዚአብሔርን እያመሰገነ ቀጣይ ነገር በተረጋጋ መንፈስ ማሰብ አለ። በዚህ ሞልታ ለማትሞላ ዓለም እንዲሁ ሲባክን ሯሯጥ ምክንያቱም ሰው በስንፍናው እግዚአብሔር ያዘጋጀለት አይችልም። በጣም በመጨናነቅና ውጥረት ውስጥ በመግባት ደግሞ እግዚአብሔር ያሰበለትን ሀሳብ በራሱ የሚሰማኝ ግን በእርጋታ ይቀመጣል፣ መከራ ስጋትም ያርፋል ለሚል እግዚአብሔርን በመስማት አረጋግተን በማስቀመጥ ይህች ዓለም ከምታምቀት ማረፍ ይቻላል። እረፍት ስንል መዝሙረ ዳዊት ምዕራፍ 46 ራስ እንደሚናገረው እረፉ እኔም ይህ ሀሳብ የሚናገረው የሰው ልጅ ከስራ ማረፍ ብቻ ወይንም በስጋው ከሚደክመው ሩጫ ማረፍ ብቻ ሳይሆን የነፍሱን የመንፈሱን ሰላም የተጠበቀ ከሆነ ውስጥ ያ አረፈ ማለት እንደዚያም ቢሆን የስጋም እረፍት መሆኑን ዘንጋት። ይህም ሆነ ሳለ ዓለም ሁልጊዜ ስጋት ውጥረትን ነው ያለን ነገር በቂ እንዳልሆነ ናገረው። ማንም ለማንም ትርፍ እንደሌለው ነው። ሁሉም ሰው ባለው ነገር ደስተኛ አይደለም። ዛሬ አንድ ነገር ካለ ነገ ቀጣይ ነገር ለመያዝ ነው ይሯሯጥ። ዓለም ስለ ወደፊቷ ስትናገር አቅሟ እያነሰና ችግሯ እየበዛ እንደሚሄድ ነው የምትናገር። ነገር ክርስቶስ ዓለም ከምትለው ተቃራኒ እንደሚያኖረን እና ዓለም እንዳሸነፈ ይናገራል። በዚህም ክርስቶስ ስማት ካለው ከሚመጣው ችግር ስጋት ያሳርፋል። በዓለም ላይ በሽታ ከሚያመጡ ረፍት ማጣት፣ በዚህ መካከል depression፣ ኩላሊት በሽታ፣ ልብ በሽታ፣ የ iron እጥረት እንደሚኖረን ጥናቶች ያሳያል። በዚህም ምክንያት ሰው በድብርት ይደርሳል። ኩላሊቱም ከጥቅም ውጪ በመሆኑ የተለያዩ ወጪዎችና እስከ ሞት ያደርስ አብዛኛው ይገባል። ስለዚህ ስራንን የሰራ ማረፍ በሚገባ ካላረፍን የሰራነውን መብላት እንዲሁም ማጣጣም እግዚአብሔርንም ማመስገን ለቀጣይ ስራም እንደገና ዳግም አንሰራርተን አንችል። ለዚህ ባለ ማረፍ ይገባል። መጽሐፍ ቅዱሳችን እረፍትን ሊያሳ በአራት ከፍለው ያሳያል። በዚህም በቀጣይ እናያቸዋለን። እዚህ like፣ share በማድረግ ይህን ቀጣይ እንዲቀጥል የምትፈልጉ ቀጥል ብላችሁ comment ጻፉ። ተባረኩ።